ህብረት ባንክ የስፖርት ዜናዎቻችን አጋር ነው። እናመሰግናለን። የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን በአርባ ምንጭ ከተማ እንደሚያካሄድ አስታወቀም። 13ኛው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ የፊታችን ህዳር 25ና 26 እንደሚካሄድ ነው የተገለጸው። የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን ጠቅላላ ጉባኤው በአርባ ምንጭ ከተማ ይከናወናል ሲሉ ከኢትዮ ሊግ ጋር በነበራቸው ቆይታ ተናግረዋል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከጋና ብሔራዊ ቡድን ጋር የሚያደርገው ጨዋታ ደቡብ አፍሪካ በኦርላንዶ ስቴዲየም እንደሚካሄድ ፌዴሬሽኑ ይፋ ማድረጉ ይታወሳል። ኢትዮጵያ ውስጥ ያሉ ስቴዲየሞች የካፍን የስቴዲየም መመዘኛ መስፈርት የማያሟሉ መሆኑን ተከትሎ ዋሊያዎቹ በሜዳቸው የሚያደርጓቸውን ጨዋታዎች ከሜዳቸው ውጭ ያደርጋሉ። ታዲያ ከኢትዮ ሊግ ፕሮግራም ጋር ቆይታ ያደረጉት የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ባህሩ ጥላሁን መንግስት ትኩረት አድርጎ ከሰራ ከ8 ወራት ባልዘለለ ሁኔታ በሜዳችን መጫወት እንችላለን ብለዋል።
እንሰራባቸው ከሆነ፣ ሁሉም የሚመለከተው አካል ማለት ነው፣ ከፖለቲካ አመራሩ ጀምሮ ቁርጠኝነት ኖሮ ስራው የሚሰራ ከሆነ በእርግጠኝነት በ7ና በ8 ወር ጊዜ ውስጥ የብሔራዊ ቡድን ጨዋታዎችን፣ international ጨዋታዎችን ወደ ባህር ዳር ስቴዲየምም ማምጣት ይቻላል። ሌሎችም ስቴዲየሞች ላይ ማምጣት የሚቻልበት እድል ይኖራል የሚል እምነት አለን። ስለዚህ እዛ ላይ ልዩ ትኩረት ሊሰጥ ይገባል። አሁን አዲስ አበባ ስቴዲየምም ላይ ልዩ ትኩረት ሊሰጥ ይገባል። በቶሎ ፕሮጀክቶች እንዲጠናቀቁ መደረግ መቻል አለበት። ያለበለዚያ ግን በቀጣይ አሁን የአፍሪካ ቻምፒዮንስ ሊግና ኮንፌዴሬሽን ካፕ ተሳታፊ የሆኑ ክለቦቻችን ወይ ጎረቤት ሀገር ኬንያን ነው የሚመርጡት ወይ ደግሞ ልክ እንደኛ ወይ ርቀው ደቡብ አፍሪካን ሊሆን ይችላል። እኛ ደቡብ አፍሪካን በነገራችን ላይ የመረጥንበት strategic ነው። ኬንያን ነበር መጀመሪያ የመረጥነው። ኬንያ ደብዳቤ ጽፈን መልስ አግኝተናል ከኬንያ። በዚህ አጋጣሚ የኬንያ እግር ኳስ ፌዴሬሽንንም ልናመሰግን እንፈልጋለን። ቀጣይ የስድስተኛው ወይም የዓለም ዋንጫ ስድስተኛ ጨዋታችን ሀረሪ ላይ ነው የሚካሄደው። ስለዚህ ሀረሪ ላይ ለማድረግ ዚምባብዌን ጠይቀን ነበር። ዚምባብዌ ግን የተፈቀደላት አንድ ጨዋታ ነው። እሱም የእኛን የመጨረሻ ጨዋታ ማስተናገድ ነው ያ ስቴዲየም። ከዛ ውጪ እኛ በመካከል የምናደርገውን ጨዋታ አልተፈቀደም። ስለዚህ ካፍ እሱን ከለከለን። ስለዚህ የትኛው አማራጭ የተሻለ ነው? ደቡብ አፍሪካ። ደቡብ አፍሪካ one way ሄደን ከደቡብ አፍሪካ ሀረሪ መሄዱ የተሻለ ይሆናል ማለት ነው። በአንጻሩ ግን ከኢትዮጵያ ኬንያ፣ ከኬንያ እንደገና ኢትዮጵያ፣ ከዛ ወደ ሀራሬ ነበረ የሚካሄድ የነበረው ጉዞና ያንን ለመቀነስ ነው የሞከርነው ማለት ነው። ትኩረት አድርገን የምንሰራባቸው ከሆነ ሁሉም የሚመለከተው አካል ማለት ነው ከፖለቲካ
ስቴዲየምን መጎብኘታቸውና ደስተኛ እንደሆኑም መናገራቸውን ዋና ጸሐፊው አሳውቀዋል።
የአደይ አበባ ስቴዲየምን የመመልከት እድል ነበረው እና በጣም ተደስተዋል። ግን የአደይ አበባ ስቴዲየም ደግሞ media tribune የለውም የሚል ነገር ነው የተነሳው። ስለዚህ አሁን እየተሰራ ያለ ስቴዲየም ስለሆነ media tribune ኑን የማስተካከል ስራ መሰራት መቻል አለበት እንጂ ሙሉ በሙሉ ሌሎች ነገሮቹ ግን ስቴዲየሙ ስታንዳርዱን ጠብቆ እየተሰራ እንደሆነ ነው acknowledge አድርገው።
የ2014 የቤት ኪንግ የኢትዮጵያ ፕሪምየር ሊግ ሁለተኛ ሳምንት ጨዋታዎች ከዛሬ ጀምሮ ይከናወናሉ። በሐዋሳ ዩኒቨርሲቲ ስቴዲየም ቀን 8 ሰዓት ላይ ጅማ አባጅፋር ከአዳማ ከተማ ሲጫወቱ ወላይታ ድቻ ከሐዋሳ 12 ሰዓት ሲል መርሃ ግብራቸውን ያደርጋሉ። በመጀመሪያው ሳምንት ወላይታ ዲቻ እና ጅማ አባጅፋር ሽንፈት ያስተናገዱ ሲሆን ሐዋሳ ከተማ ደግሞ አሸንፏል። አዳማ ከተማ ከወልቂጤ ጋር ያደረገውን ጨዋታ 1 አቻ በሆነ ውጤት ማጠናቀቁም ይታወሳል። ነገ አዲስ አበባ ከተማ ከአርባ ምንጭ፣ ሲዳማ ቡና ከድሬዳዋ ሲጫወቱ ሰኞ ሀዲያ ሆሳዕና ከባህር ዳር፣ ወልቂጤ ከፋሲል ከነማ ጋር ይገናኛሉ። ተጠባቂ የሸገር ደርቢ ማክሰኞ በ12 ሰዓት በቅዱስ ጊዮርጊስና ኢትዮጵያ ቡና መካከል ሲደረግ አስቀድሞ ሰበታ ከተማ ከመከላከያ ይጫወታል።